ፎረም 65 ለተተኪው ትውልድ መግባባትን እናውረስ።
ሰላም አድማጮች፣ ከፎረም 65 ያዬ አበበ ነኝ። በአንድ አጋጣሚ ከባለቤቴ ጓደኛ ከወይዘሮ ሳባ ወልደ ገብርኤል ጋር ስለ ሀገራችን ፖለቲካ ስናወራ የሀገራችን ፖለቲካ በተለይ በብሔር ግንኙነት ላይ ያለውን ተጽዕኖ በሚመለከት ወይዘሮ ሳባ የራሷን ገጠመኞች አጫውታን ነበር። ገጠመኞቿን ለአድማጮች ማካፈሉ ይጠቅማል ብለን ስላሰብን ወይዘሮ ሳባ እንግዳችን ናት። ሳባ በዩናይትድ ስቴትስ ኮሎራዶ State ነዋሪ ነች። ሳባ፣ በፎረም 65 ላይ ለመገኘት ፈቃደኛ ስለሆንሽና ለጊዜሽ አመሰግናለሁ። ሰላም ብያለሁ።
ሰላም፣ እኔም በጣም ነው የማመሰግነው። እንደ ቀልድ፣ እንደ ቤተሰብ፣ እንደ ጓደኛ ያወራሁትን ነገር በቁም ነገር አስበህ ሀሳቤን እንድገልጽ ስላደረከኝ በእውነት በጣም ነው የማመሰግነው።
በብዙ መስዋዕትነት ዛሬ በሀገራችን የተገኘው የለውጥ አጋጣሚ እንዳያመልጠን በጥንቃቄ መጠቀም የሁላችንም ታሪካዊና ትውልዳዊ ኃላፊነት ነው። ከትውልድ ወቀሳና ከታሪክ ግሰጻ ራሳችንን እንታደግ። የለውጥ እንቅስቃሴውን በጥልቀትና በዘላቂነት ለማሳካት ቂምን በይቅርታ፣ በደልን በምህረት፣ ፈተናን በትዕግስት እንደ ህዝብ፣ እንደ ሀገር አብረን እንሻገር። ፎረም 65 ለተተኪው ትውልድ መግባባትን እናውርስ።
ባለፈው ስናወራ አዲስ አበባ እንዳደግሽ ነግረሽኝ ነበረ። ያደግሽበትን አካባቢ፣ የቤተሰቦችሽን፣ ከዛም በተጨማሪ ትግሬነቴን እንድፈልገው ተገፍቻለሁ ያልሽኝ ሀሳብ ነበረ ያኔ ስንነጋገርና እስቲ ከዚህ እንጀምር።
ተገፍቻለሁ የሚለው ነገር ግልጽ ለማድረግ ያው እኔ ያደግኩትም የማውቀውም አዲስ አበባ ነው። ቤተሰቦቼ የትግራይ ተወላጆች ናቸው። ከቤተሰቦቼም ጀምሮ ከራሴ ከአካባቢ ያደግኩት ትግራዊ መሆኔ ከየት እንደመጣሁ ሳይሆን ምንም አይነት ተጽዕኖ ሳይኖር ቤተሰቦቻችን ከዚህ ነው የመጣችሁት ይሄ ይሄ ብለው ስለ ራሳቸው ትውልድ የነገሩን ነገር የለም። ያንን በመሆኑም አዲስ አበባ ውስጥ ያለው ያው የአዲስ አበባ ያደገው በቃ አንድ ነን። ምንም ነገር የሚያራርቅህ ነገር የለም። ባህሉ ነው፣ እንትኑ አንድ ነው፣ ጓደኛህ አንድ ነው፣ የሰፈርህ አንድ ነው፣ የትምህርት ቤት ምናምን እያልክ አንድ ነውና ያንን ነገር ከኔነት አልፎ ማንነት ሰጠኝ ማለት ነው። እኔ አሁን አዲስ አበባም ሆነ ያለው አካባቢ በአማርኛ ማውራቴም የአማርኛ ባህል ሁሉም ነገር እኔ ሆኗል፣ ከኔነት አልፎ ማለት ነው። የኔ የምትለው ነገር አንድ ቀን ታጣዋለህ፣ ግን አንተ የሆንከው ነገር አጣዋለሁ ብለህ አታስብም። እና በዚህ ሁኔታ ነበረ background የምማቀው። ስመጣም ወደዚህ ሀገር the same thing፣ ስመጣም እዚህ ሀገር ወደ ትግርኛ ተናጋሪዎች ወይ የትግራይ ሰዎች ፈልጌ አይደለም የተቀላቀልኩት። ረጅም ጊዜ ነው። ያው አንተም እንደምታውቀው ለብዙ ጊዜ ነው የምንተዋወቀው፣ ለብዙ አመታት። Community ም church ም የማደርገውም ህብረተሰቡም የማገለግለው በዚህ area ነው። ምንም አይነት ነገር የትግርኛ የሚባል ነገር እንዳለኝ እንኳን አውቄ አላቅም ነበረ። በቃ አላቅም ነበር፣ conscious አይደለሁም ለማለት ያክል ነው። እና በዛ አይነት መልክ ነበረ። በኋላ ግን ነገሮች እየተቀየሩ መጡ። እንግዲህ እኔ የምሰራው አሁን የራሴ ስራ ነው የምሰራው። በምሰራበት ጊዜ እኔ የምሰራው የነበረው ለረጅም ጊዜ ባንክ ነው። በጣም ትልቅ ባንክ ነው የምሰራው እና ያንን ነገር ይመስለኛል more እንትን ያደረገኝ፣ ለዚህ ነገር more ተጠቂ እንዳቀውም experience ኤም ለየት ያደረገው ይመስለኛል። ምክንያቱም እዚህ ሀገር እንደምታውቀው ብዙ አበሻ ቢዝነስ አለው፣ loan አለው፣ እንትን አለው፣ ኢንቨስትመንት እና ጥሩ አበሻ አለች፣ እንደዚህ ትረዳለች፣ እንደዚህ ታደርጋለች። በሪፈራል ብዙ ሰው እኔ ጋር ይመጣል። እኔ እንደዛ የጀመርኩት እንግዲህ 2007 በዚህ ሀገር አቆጣጠር እንደዚህ አይነት ነገር አልነበረም። ወደ በኋላ ላይ ግን የዛሬ 5፣ 6፣ 7 አመት ነው በጣም እየባሰበት፣ በተለይ በተለይ የ3 አመት እየገነነ መጣ። ሰው ድሮ ፖለቲካ አያወራም ሲመጣ፣ ግን አሁን ማንም ሰው መጥቶ ቁጭ ካለ የሚያወራው ስለ ፖለቲካ ነው። እንዳልኩ ደግሞ እኔ እንደዚህ ትግሬ ምናምን ስለማልልም ይሆናል፣ I don't know፣ ማንም ሰው እኔ ትግሬ አልመስለውም። እንደ ልባቸው ተናግረው ይሄዳሉ። ያንን ነው ወደዚህ እውቀት ያመጣኝ። ሰዎች ተናግረውት የሚሄዱት ስለ ትግራይ ህዝብ ያላቸው አመለካከት፣ ስለ ትግርኛ ያላቸው ጥላቻ፣ ከትግራይ መፈጠር ማለት እንደ እርግማን ሰው እስከሚሳቀቅ ከትግራይ ትግሬ ነኝ ወይንም ነኝ ብሎ መናገር ሰው እስኪሳቀቅ የሆነበት አጋጣሚዎች እነዚህ ነገሮች ናቸው እንግዲህ push አድርገው ትግሬ እንደሆንኩ ያሳወቁኝ። ጥያቄህን በትክክል ከመለስኩ።
በጣም ግሩም ነው። እስቲ ምሳሌ ንገርኝ እስቲ። ለምሳሌ ሰዎች ብሔርሽን ሳያውቁ ትግራይንና የትግራይ ሰዎችን ያሙልኛል ወይም እንደዛ እንደዛ አይነት ነገር ብለሽ ነበርና እስቲ የገጠመሽን ነገር።
አንድ ነገር እኔ አሁን በጣም እንዲታወቅልኝና ግልጽ እንዲሆን የምፈልገው እኔ ምንም አይነት የፖለቲካ እውቀት የለኝም፣ ፖለቲከኛ አይደለሁም። ሰዎች በፖለቲካ I think ይሄ ነገር ሁሉ ያመጣው የፖለቲካ ቅንብር ይመስለኛል። እና ያንን ፖለቲካ ግን ለፖለቲከኞቹ አጠቃቀማቸው ፖለቲከኛ ለፖለቲከኛ ቢሆን አሁን የምንነጋገረው ነገርና አሁን የህዝብ ጉዳት ብለን የምንነጋገረው ደረጃ አንደርስም ነበረ። ሰዎች ግን ያንን ነገር ከፖለቲካው አያይዘው ወደ ህዝብ እንዴት አድርጎ እንደወረደ እንኳን realize ሳያደርጉ ነው የሚናገሩት። መጥተው እንደመጣው እንደወረደ እና ለማን እንደምትናገረው ምንም filter ሳይደረግ ይናገራሉ። ሲናገሩ ለምሳሌ አንዳንድ ገጠመኞች ልነግርህ እችላለሁ። እኔ በቃ እንደነገርኩ እንደዚህ ለምሳሌ አንድ ጊዜ አንድ ሰው መጣ፣ ከኢትዮጵያ ነው የመጣው፣ ቢዝነስ ምናምን አለው። ሌላ የኔ client business client ነው። ብዙ ሰዎች ሰው ይዘውልኝ ስለሚመጡ አዲስ ነገር አይደለም። ከዛ በኋላ በጣም ብዙ ነገር ነው ማድረግ የሚፈልገው እዚህ ሀገር። በጣም ከረዳሁት በኋላ ወደ 2 ሰዓት ነው የረዳሁት። ወደ መጨረሻ ግን ያው ይህ ነው እንደዚህ ባንክ ላይ ሰዎች transparent ናቸው። እንደዚህ እንደ ዶክተር ሁሉም ነገር ስለምታውቀው ፋይናንስ ምናምን ሰው open ነው፣ በተፈጥሮ የስራ ባህሪ ነው። እና ወዲያው ነው friend የምትሆነው። እና እንደዚህ ሲያወራልኝ እኔ እኮ ሳባ የምትባል ልጅ አለች ምትረዳናለች፣ እሷ ጋር ወስድሃለሁ ሲል ብዙ ጊዜ ሳባ የትግሬ ስም ነው፣ ተውቺ ሲል ትግሬ እንዳትሆን አልኩት አለ። ኧረ አይደለችም እሷ እንዴ ምናምን ብሎ ይዞኝ መጣ። ይኸው እንዳለኝም ትግሬ አይደለሽም ማለት ያኛውም ቀበል ብሎ የኔው client ትግሬማ ብትሆን እኔም ኧረ እሷ የኛ ናት የኛ ናት የወዲህ ናት ምናምን ሲል በጣም በጣም አመመኝ። በጣም በጣም አመመኝ። ያን ጊዜ እንድሰማኝ ሆነ። ሌላ ደግሞ በጣም በቅርብ ከማውቃት እነዚህ በጣም በቃ ወደ እኔ የኔ ትግራዊነት ትግራይ እንድሆን ወደዛ እንዳዘነብል ያደረጉኝ ነገሮች ከብዙዎቹ አንድ ሁለቱ ነው የምነግርህ። እና በጣም አዝና እንትን ሆና አገኘኋት። በጣም በቅርብ ማውቃት ናት። እንዴት ነሽ ደህና ነሽ ሰላም ነው ስላት ምን ሰላም አለ ትግሬ ሳይጠፋ ሰላም የለም አለች። እንደዚህ አይነት ነገሮች ሰዎች እንደመጣለ
ቤተ ክርስቲያን ነው ያልሽኝ ይሄ ነገር የሆነው?
ቤተ ክርስቲያን ውስጥ አዎ፣ የሆነ አንድ የህብረት ምናምን ነበረ። Event ኡ እንኳን ባላስታውሰው እሷ ቁጭ ብላ ነበረ። I think I don't know አይታ እንደሆነ እንደዛ ብላኛለች። እንደዚህ አይነት ነገር እኔ አሁን እንደነገርኩህ አሁን አንድ ሶስተኛ ነገር ብጨምርልህ እንደነገርኩህ ምንም ነገር እኔ አላውቅም። አሁን 5 ጊዜ ኢትዮጵያ ሄጃለሁ። 5 ጊዜ ኢትዮጵያ ሲሄድ የሄድኩት አዲስ አበባና አዲስ አበባ አካባቢ ነው። እስካሁን የትግራይ አልሄድኩም። እና ባለፈው እኔ ልጅ አለኝ፣ ባለትዳር ነኝ። ባሌ ጋር ሆነን ሄድን ማለት ነው ኢትዮጵያ። ኢትዮጵያ ሄደን ልጄ ዝም ብዬ አለ አይደለም የባር ሀገር ልብስ ግዙልኝ ብዬ ገዝቶ ልክ በግ እያስጠበቅኩት ፎቶ አስነሳሁት፣ እረኛ አድርጌው ማለት ነው። ዝም ብለን ቤት ውስጥ እንድናደርገው picture ኡ። ከዛ በኋላ አንድ የሆነ graduation ተጠርቼ ሄጄ አንዲት ልጅ አለችኝ፣ ሳብዬ እኔ እኮ ትግሬ መስለሽኝ በጣም ነበር እኮ የምጠምድሽ፣ ለካ ጎጃሜ ነሽ አለችኝ። ምን ተገኘ ስል ልጅሽ የጎጃሜ ልብስ አልብሰሽ ፎቶች ብላኝ። እንደዚህ አይነት ነገሮች አየህ በህብረተሰቡ ካንሰር ሆኖ መጥቷል። የትግራይና የትግራይን ህዝብ መጥላት እንደዚህ ጥቅልል ባለ ነገሩ ድፍን ባለ ነገሩ በጣም በጣም ያማል። እኔ አሁን ዛሬ ላንተ እንደዚህ ልንገርህ እንጂ
ልጅሽን ያለበስሽው ልብስ ይሄ አረንጓዴውና ትልልቅ ቁልፎች ያሉትን
ቁልፎች ያሉበት፣ አዎ፣ በብዛት እሱ ነው የሚሸጠው አዲስ አበባ የባህል ምናምን ስትሄድ። እኔ የኢትዮጵያ ባህል ብዬ ነው grab ያደረኩት። እኔ ምን አላውቀውም፣ የኢትዮጵያ ባህል መሆኑ ነው ልጄን ከኢትዮጵያ ባህል ጋር connect ማድረጌ ነው እንጂ እንደዚህ የተለያየ ልብሶች እንዳለም ከልጅቷ አፍ ነው የሰማሁት፣ አላውቅም። እና በጣም ያማል፣ በጣም ነው የሚያመው። እና እንደኔ እንደዚህ አይነት በጣም በብዛት የተጎዱ የትግራይ ተወላጆች እንዳሉ ምንም ከመገመት ወደኋላ የሚያስብል አይደለም። ይባሰ ነገር የደረሰባቸው አሉ ብዬ ነው የማምነው። እና እንደዚህ አይነት ነገሮች ነው ወደ ማንነታችን፣ ወደ ትግራይነታችን፣ ወደ ሀገራችን ብለን ይኸው አነቁን፣ ከማደንዘዣ ነቅተን ነው ይኸውልህ በዚህ ደረጃ ነው ያወቅኩት እንጂ እስከዛሬ እኔ አላውቅም።
የእርቅ ሂደት። ደቡብ አፍሪካ ከኢትዮጵያ በጣም የተለየ ሁኔታ ውስጥ ነበረች።
ነገር ግን ከደቡብ አፍሪካ የእርቅና ሰላም ሂደት መማር የምንችለው የእርቅን ሂደት ነው። የማንዴላ መንግስት የውጥረት ማርገብ ስራውን የጀመረው እውነታን በማፈላለግ ስራ ነው። ቀጥሎም በተሰበሰበው መረጃ ላይ እውቅና የመስጠት ስራ ተካሄደ። የእውቅና ሂደቱን በቴሌቪዥን የተከታተላችሁ እንደምታስታውሱት በጣም ልብ የሚነካ ሂደት ነበር። በመጨረሻም እውነታ ማፈላለጉና እውቅና የመስጠቱ ስራ ወደ ፍትህ አመራ። የፍትህ ሂደቱ አንዳንድ የደቡብ አፍሪካ አፓርታይድ መንግስት ተሳታፊዎችን ከክስ ነፃ ማድረጉ ይታወሳል። ይህ የሆነው በእውነታና በእውቅና ሂደቱ ስለተሳተፉና ለፈጸሙት በደል ይቅርታ ስለጠየቁ እንዲሁም ያንን በማድረጋቸው የማንዴላ መንግስት ለተሳታፊዎቹ ከሰጣቸው ዋስትና የተነሳ ነበር። ለተበዳዮችና ቤተሰቦቻቸውም የደቡብ አፍሪካ መንግስት የገንዘብ ካሳ ከፍሏል። የእርቅ ሂደት ውጥረትን ያረግባል፣ ለመግባባት ምቹ ሁኔታዎችን ይፈጥራል። እውነታ ሲደመር እውቅና ሲደመር ፍትህ እኩል ይሆናል እርቅ።
ስለ ትግራይ ያለሽ ግንዛቤ በፊት ምን ምን ነበረ? ምን ታውቂ ነበር ስለ ትግራይ፣ ስለ ትግራይ ፖለቲካ፣ ስለ ትግራይ ህዝብ? ከቤተሰብሽ ብዙ የሰማሁት ነገር የለም ብለሽኛል መጀመሪያ ላይ፣ ግን ያኔና አሁን ያለሽ ምንድነው ልዩነቱ? ስለ ማንነትሽ ማለት ነው።
ስለ ማንነቴ አሁን ይኸውልህ እንደነገርኩ አሁን ለምሳሌ እኔ ኢትዮጵያ ሁሉም ነገር እንደ ማንም እንደ አካባቢው ማለት ነው እና ምንም የማውቀው ነገር የለም። ከዚህ young ነበርን ራሱ የመንግስት ለውጥ ሲደረግ የኢህአዴግ መንግስት ወደ አዲስ አበባ ሲገባ እና እንደማንም ሰው ነው ወይኔ ልክ እንደኛ ነው የሆነ connection አለኝ ብዬ የተለየ አስቤ አላውቅም። እንደዚህ አይነት በቃ ወዲያው ትግርኛ ተናጋሪዎች ምናምን እንደማንም ሰው ነው የማያቸው። ግን neglect አድርጊያቸው ወይ አርቂያቸውም አቅርቢያቸውም ሳይሆን ለእኔ ሁሉም ሰው አንድ አይነት ነው። በእንደዛ አይነት አስተዳደግ ነው ያደግኩት። አጠገብ ያለው ሰው ሰው ነው። ከቤተሰብም ያ ነገር አልተነገረኝም፣ አላውቀውም። እና እነሱም ቢሆን እንደዚህ ነው የማያቸው እንደማንም ኢትዮጵያዊ ማለት ነው። እኔ አሁን የትም ቦታ ብዙ ቦታ ሄጃለሁ፣ ግን ማንም ሰው ኢትዮጵያዊ ነው። እዚህም ስታየው ኢትዮጵያዊ ነው። ከሀገር ውጭም ስታየው ኢትዮጵያዊ ኢትዮጵያዊ ነው። በእንደዚህ አይነት መልክ ነው የምታየው። ግን እንደዚህ አይነት ነገር ሲመጣ reality hit ያደርግሃል። ማለት አሁን እነዚህ የኔ ያልኳቸው ሰዎች አየህ ጓደኞች ራሱ በፊት እንትን የሚሉት በፊት እነዚህ የሀገርሽ ሰዎች ደግሞ ምናምን ይላሉ። አየህ በኋላ እየበዛ ይመጣል። ትግሬ መሆንህን የሚያውቁ ወጋ አድርገው ነው የሚያልፉት የራሱ ጓደኞቹም ቢሆኑ። አንዳንድ ነገር አሁን ትግሬ ሲታሰር ምናምን ወይ ምናምን ደውሎ አየሽ አይደለ የሀገርሽ ሰዎች የሰሩት እንደዚህ አይነት ነገሮች አሉ። እና more okay ብዬ እኔ ትግራይ ምን እንደሆነች ከየት እንደመጣው ማን እንደሆንኩ በጣም የማወቅ ጉጉት አደረብኝ በጣም። እና በጣም አሁን ደግሞ ባወቅኩት ምን አይነት dignity ያለው ሰው፣ ምን አይነት ንጹህ ሰው፣ ምን አይነት እና more እንደውም አስደሰተኝ፣ ማወቄ አስደሰተኝ። እንደውም it's too late አልኩኝ። የእውነት ነው የምነግርህ። ካወቅኩ በኋላ እናቴን እጠይቃለሁ፣ አባቴ በህይወት የለም። አንዳንድ ነገር ዘመዶቼን እጠይቅ ጀመረ። አሁን እኔ እዚህ ኮሎራዶ የትግራይ community የት ነው ብትለኝ አላውቅም። የትግራይ ምንም ነገር የማውቀው ነገር የለም። ለመጀመሪያ ጊዜ አሁን ለመጀመሪያ ጊዜ ኦንላይን ላይ የትግራይ ኮሎራዶ ውስጥ I think May 24 እስከ 26 27 የትግራይ ፎረም አለ። እዛ participate ላደርግ ከአሁን schedule ይዣለሁ። ገና ሀ ብዬ ልማር ማለት ነው። እና በእንደዚህ አይነት መልክ ነው ያለሁት እንጂ ምንም ጠልቄ ያወቅኩት ነገር እስካሁን የለም።
ሰዎች የሚያደርጉትን ነገር ለምን ያደርጋሉ ብለሽ ነው የምትረጃቸው? የሚናገሩትን ነገር ለምን ይናገራሉ? ስሜታቸው እንዴት ነው የምትረጂው? አንቺ ላይ የሚያደርሰው ህመም አለ። አንድ ሰው እንዲህ ነሽ ብሎ በተለይ የመገፋት ስሜት፣ reject የመደረግ ስሜት፣ ያ በጣም የሚያም ስሜት ነው። ነገር ግን እነሱስ ከምን የተነሳ ነው ብለሽ ነው የምታስቢው?
የኔ መረዳት እንደነገርኩህ እኔ የፖለቲካ ተንታኝ አይደለሁም። እንደ አንድ የኢትዮጵያዊ ልንገርህ ግን የሚመስለኝ እኔ ሚዲያ የኢትዮጵያን ሕዝብ ተጫውቶበታል። በጥሩ ነገርም ጠቅመዋል፣ በመጥፎ ነገርም በጣም ተጫውቶበታል። ትላልቅ ሚዲያ ያላቸው አስተያየት በዚህ ህዝብ ማለት ነው የምንናገረው፣ አሁን specifically የምንናገረው ስለ ትግራይ ህዝብ ነው። እነዚህ ሚዲያዎች ምንም ነገር ከጠየቀኝ አይቀር በተለይ ኢሳት የሚባል ሚዲያ የፖለቲካ እንቅስቃሴያቸውን አላውቅም ምን እንደሚያደርጉ። ፖለቲካ ካለ ፖለቲካ በፖለቲካ ቋንቋ መነጋገር፣ ፖለቲካ በሀሳብ ማሸነፍ፣ የፖለቲካ ነገር በፖለቲካ ፖለቲከኞችን ብቻ፣ የትግራይ ፖለቲካ ካልወደድከው ፖለቲከኞችን ብቻ ነው fight ማድረግ ያለብህ እንጂ ህዝቡን አይደለም። አየህ፣ ይሄ ትልቁ ችግር ሚዲያ በሰጠው ነገር ህዝብ ተቀብሏል። ሁለተኛ ነገር ፌስቡክ ማን post እንደሚያደርገው የሴት መልክ የወንድ የሚጽፈው ሰው እንኳን የማይታወቀው እንዳለ ፌስቡክ ላይ post የተደረገው ነገር መውሰድ። ሶስተኛ ነገር ደግሞ any social media YouTube በለው ሁሉም እነዚህ ነገሮች social media በጣም ከባድ ችግር አድርሰዋል ብዬ አምናለሁ። በተረፈ ደግሞ ሌላ የሰው አቀባበል፣ ሰው እኔ አሁን በማየው እዚህ ሀገር ብዙ ሀገር ኖረናል። እያንዳንዷ ቃል በ document በፊርማ ነው። Specially እንደነገርኩ እንደ background ባንክ ለእያንዳንዷ ነገር አስፈርመህ ነው። ያው ሁላችንም እንደምናውቀው ፊርማ ነው እዚህ ሀገር አይደለም። የኢትዮጵያ ህዝብ ግን አይተው ከሆነ በቃል የሚያምን ሰው ነው። ቃል ከባድ ነገር ነው። ቃል የሰጠ ሰው ዝም ብሎ ለዘላለም ይጠብቅሃል በዛች ቃል። በቃል በጣም loyal የሆነ ሰው ነው እና ለእንደዚህ አይነት ህዝብ ያልተጣራ filter ያልተደረገ message ማስተላለፍ ትልቅ ጉዳት ነው። ለምን የእርስ በርስ ባህል አለ። ይሄ ትልቅ ጉዳት አምጥቷል ብዬ አስባለሁ። ለምን ማንም ሲናገር ይዋሽ ይሆናል እንዲህ ነው የራሱ trick አለው ብለህ ያለ መዘጋጀትና ከባህሉ ጋር ስለማይገናኝ ይሄኛው ደግሞ ትልቅ ጥቃት አምጥቷል እንጂ አምናለሁ።
ከማንነት የተነሳ የሚደርሰውን የተለያየ መጎዳዳት በሚመለከት ምን ይደረግ ብለሽ ነው የምታስቢው? ምንድን ነው ማድረግ የሚያስፈልገው? በተለይ እንዲህ አይነቱን ውጥረት ውስጥ የሚያስገቡ ሰዎችን ስሜት ሰውን የሚያራርቅ፣ በተለይ አሁን አንቺ ያደግሽበት አካባቢ አዲስ አበባዊ ነሽ። ከዛ ህብረተሰብ ጋር ያለሽን ስሜት ያለሽን ግንኙነት በሚመለከት ምንድነው መደረግ ያለበት ግንኙነቱን ከመፈወስ አንጻር?
እኔ የምለው ለምን መሰለህ፣ ይሄ እሳት ቶሎ ብሎ የሚነድ የሚበርድ አይመስልም። ለመሰለ ፈውስ አላገኘም፣ ፈውስ አላገኘም። ሁሉም የራሱ የሆነ ጉዳተኛ ነው። ቤት ይቁጠረው። በማንም ሰው ጫማ ካልገባ የዛ ሰው ጉዳት ማወቅ አትችልም። ይሄኛው ነገር የሚያመጣው አሁን ብሔርና ምንም ብለው አንደኛ ነገር still አሁንም እኔ በጣም አቋሜና በትልቁ የምናገረው የዚህ ፈውስ እንደገና የሚመጣው በሚዲያ ነው ብዬ አስባለሁ። ሚዲያ እስካልተስተካከለ ድረስ አሁን ባለንበት በዚህ ትውልድ በዚህ generation social media አገርን ዓለምን በተቆጣጠረበት ጊዜ ምን ይሻላል ብንል ተመልሰን ወደዛ ነው መምጣት ያለበት። Social media በጣም ትልቅ ኃይል አለው የኢትዮጵያን ችግር ለማቆም ማለት ነው። ትናንሾቹ ፌስቡክ ላይ እንትን ላይ ምናምን የምትላቸው አንድ ሰው ያቺ ቃል ወስዶ ምን እንደሚያደርጋት አታውቅም። እኛ እዚህ ሆነን ነገሮች ማገናኘት ማገናዘብ ወይ የሚያገናዝብ ሰው አለ። ብዙ ይሄኛው social media የሚጠቀምበት ወጣት ነው። አይምሮ አልበሰለም። የሰማው ነገር እውነት ነው የሚመስለው። ያንን ነገር አሁን በሚዲያ ላይ ያለው ሰው ኃላፊነት እስካልወሰደ ድረስ፣ ኃላፊነት እስካልተሰማው ድረስ መሻሻልና ወዴት ይሄዳል የሚለው ነገር በጣም ያሰጋኛል። አሁንም የሚዲያ ባለቤቶች የጠቀስኳቸው ሚዲያዎች ራሳቸው ወደ እርቅ ካልመጡ አሁን በትግራይ የተጀመረው እንደገና ወደ ሌላ ብሔር ይሄዳል። እንደገና እንደዚህ attack method አድርጎ ከተጠቀሙበት ኢትዮጵያ የምትባል ሀገር አትኖርም። እና በትክክለኛ ሌላ ደግሞ የሚሰማ ሰው education ነው። አንዳንድ በቃ እንደዚህ ፌስቡክ ላይ social media ላይ የሚለጠፈውን ነገር እንዴት አድርጎ ሰው አጣርቶ መስማት እንዳለበት፣ ከየት ከየት ነው፣ የትኛው ነው እውነት፣ የትኛው ነው ውሸት፣ ከየትኛው ነው ብሎ የሚሰማው ሰው ደግሞ ኃላፊነት መውሰድ አለበት ብዬ ገምታለሁ። የሰማነው ነገር ዝም ብለን የምንዝቅ ከሆነ ያው በቃ እንደዚህ አይነት confusion ነው የሚሆነው። ማን ማን እንደሚጠላ እኮ አይታወቅም። አሁን እኔ በእውነት የኢትዮጵያ ሕዝብ አሁን አንዱ ቁጭ አድርገህ ብታነጋግረው የከረረ ጸብ አለውና ጥላቻ አለው ብዬ አላስብም። እኔ አሁን በተሞክሮዬና በጠየቀኝ ጥያቄ እነዚህ ሰዎች የ social media ሰለባ ናቸው ብዬ ስለማምን የተናገሩኝ ሰዎች ውስጤ reality ው ነካኝ እንጂ ሰዎቹ ላይ እስካሁን ቂም የለኝም። እውነት ለመናገር ምንም ቂም የለኝም። ግን መጽሐፍ ቅዱስም እንደሚለው በባልንጀሮች ላይ ጥላቻን የሚዘራ የተረገመ ነው ነው የሚለው እና ጥላቻ የመዝራት ፖለቲካው እንዳለ ሆኖ በህዝብ ነው አሁን የምናገረው፣ የህዝብ በህዝብ ላይ የሚደረገው ዘመቻ ህዝብን በአጠቃላይ አንድ ብሔር ጠርተህ የምታደርገው ነገር ያ ነገር ኃላፊነት መወሰድ አለበት ብዬ ነው መፍትሄ ብዬ የማስበው።
የኢትዮጵያ ሕዝብ 65% ባለፉት 25 ዓመታት ተወልዶ ያደገ ነው። ለዚህ አዲስና ተተኪ ትውልድ አገራዊ መግባባትን ማውረስ የጎልማሳው ትውልድ ኃላፊነት ነው። ለተተኪው ትውልድ መግባባትን እናውርስ።
በትግራይ community ውስጥ አሁን ባለሽ፣ አሁን በምታደርጊው መቀራረብ የገጠመሽ challenge አለ? የገጠመሽ ያልጠበቅሽው ተግዳሮት አለ?
ኦንላይን አሁን በጣም በጣም connect የሆንኩት ከዲጂታል ወያኔ በጣም impress ነው የሚያደርጉኝ። Funny ናቸው፣ ያስቁኛል። ብዙ ስለ ትግራይ እንዳቅ ያደረጉኝ እነዚህ የዲጂታል ወያኔዎች እነሱ ትንሽ ትግራይ ማን እንደሆነች፣ ምን እንደሆነ፣ ወዴት እንደሚሄዱ ምናምን የሚለው ነገር ትክክለኛ የሚጽፉትን ስለ ሀገሪቷ ባህል፣ ስለ ሀገሪቷ ቋንቋ እንደዚህ እሱ ነገር more እየጠቀመኝ ነው። I'm very connected ከነሱ ጋራ ማለት ነው። እና ይሄኛው አንዳንድ እንደሱ አይነት ነገር እና ግን ልቤ ሁለት ነው። በቃ ይሄኛው አስወጥቶኛል። ይሄ እንዴት መሰለ feeling ኡ ከትንሽ የኛ ሁኔታ እንዴት መሰለ፣ አሁን ለምሳሌ የሆነ ሰው እንደ adoption ጉዲፈቻ ልጅ ብታመጣ ማለት ነው፣ አድጎ እናት አባቴ እያለ ኖሮ 30ና 40 ዓመት ሲሞላው አይ አንተ እኮ ጉዲፈቻ ነህ ብትለው የሚደርስበት ድንጋጤ አስበው፣ confusion ነው። ያ ሰው ቀጥታ ምንም ነገር አያደርግልህም። ከዛ በኋላ biological የሆኑ የእሱ family ፍለጋ ነው life ኡን የሚያሳልፈው እስከሚያገኙ። አየህ፣ ይሄም ከዛ ያልተናነሰ ነገር ነው። አሁን እኛ የ survival እኔ አሁን ለእኔ ብቻ አይደለም የምናገረው ያለሁት፣ ብዙ ሰዎች አሉ። እኔ አሁን እንደው ለሚሰሙት ራሱ የትግራይ ተወላጆች የሆኑ በእውነት እኛ አለመፈለጋችን እንደዚህ ካደግንበት ነገር ነው። ግን እነሱም understand አድርገው እንደሚቀበሉንና እነሱም እንደራሳቸው እንደሚያዩ ትልቅ ተስፋ አለኝ። ይሄ ነው የኔ ተስፋ። እነሱም ራሳቸው understand ያደርጉናል ብዬ ትልቅ ተስፋ ጥላለሁ። ምክንያቱም እዚህ ጋር የኛ አይደላችሁም ተብለናል። በቃ በይፋ በይፋ የኛ አይደላችሁም ተብለናል። ይሄ separation፣ ይሄ pain ቀላል አይደለም። ዝም ብለህ ብለህ ዘግተው የምትሄድ ነገር አይደለም። በጣም ጥልቅ ነውና በዛ መልኩ ነው እንጂ እኔ ያኛው አሁንም ቢሆን ትግራይም ብልም እንኳን ኢትዮጵያ ኢትዮጵያ ናት ነው፣ የሁላችንም አገር መልሰን አንድ አርገን በፍቅር እንደ ድሮ የምንኖርባት አገር ብዬ አሁንም በተስፋ የምጠባበቀው ነው።
የዚህ የኛ ፎረምም የፎረም 65 የሚለውም አላማችን በመነጋገር ነው። እንግዲህ ሰዎች ኢትዮጵያውያን የተለያየ ተሞክሮ፣ የተለያየ ስሜት፣ አመለካከት ይኖረናል እና እነዚህን አመለካከቶች እየጋበዝን፣ የተለያዩ ኢትዮጵያውያንን እየጋበዝን፣ ስሜታችንን፣ አስተሳሰባችንን እየገለጽን ሰዎች የማዳመጥ እድልም እንዲኖራቸው፣ የመናገር እድልም እንዲኖራቸው ማድረግ ነው። እና ወይዘሮ ሳባ ወልደ ገብርኤል ከዩናይትድ ስቴትስ ኮሎራዶ ለጊዜሽ በጣም ነው የማመሰግነው።
እኔም በጣም ነው የማመሰግነው።
አስተያየት ወይም ጥያቄ ያለዎት ይደውሉልን። ከዩናይትድ ስቴትስ እና ካናዳ በስልክ ቁጥር 929 ፎረም 65 ያገኙናል። 929-367-8665። በስካይፕ፣ በቫይበር፣ በዋትሳፕ ላይ እንገኛለን። 1-929-367-8665። በፌስቡክ ይውደዱን፣ በትዊተር ይከተሉን፣ በዩቱብ ይመልከቱን። ፎረም 65 ለተተኪው ትውልድ መግባባትን እናውርስ።